ሊቀመንበር አድርጎ መርጧል። በቀጣይ መጋቢት 11 ቀን በሸራተን አዲስ ሆቴል በተጠራው ጠቅላላ ጉባኤ እውቅና እንደሌለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። ምክር ቤቱ ለኢቲቪ በላከው መግለጫ ጥሪው የተላለፈው ከታገደው ቦርድ እንደሆነና የምክር ቤቱን ማህተምና ባለአርማ ወረቀት በህገወጥ መንገድ ተጠቅመዋል ብለዋል። የጠቅላላ ጉባኤ ጥሪው ህገወጥ በመሆኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የበላይ አመራር የሆነው አካል እንዲሁም የሊቃውንት ወይም የኡላማ ምክር ቤት ስራ አስፈጻሚና ከተቋሙ ፕሬዚደንት እውቅና ውጭ ነው ብሏል። ጥሪው ሀገሪቱ ያለችበትን ወቅት ያላገናዘበ ሲሆን ክፍተቶቹን በመጠቀም ማህበረሰቡን ለመከፋፈልና ሰላምን አደጋ ላይ ለመጣል በህገወጥ አካላት የተጠራ ጉባኤ ነው ብሏል ምክር ቤቱ በመግለጫው። ህገወጥ የሆነው የጉባኤ ጥሪ እንዲደረግ ፊርማቸውን ያስቀመጡ የጠቅላላ ጉባኤ አባላትም የሸራተን ስምምነትን የጣሰ መሆኑን ተራድተው ፊርማቸውን ሊያነሱ እንደሚገባ ምክር ቤቱ ጥሪውን አቅርቧል። ጠቅላላ ጉባኤው የሸራተን ስምምነትን ባከበረ መልኩ የ2011 የሀጂ አገልግሎት አሰራርና የገንዘብ እንቅስቃሴን የሚያጣራ ገለልተኛ ቡድን በማቋቋም የማጥራት ስራ ሲሰራ፣ ህግና ስርዓት ያልጠበቀ አሰራር ሲስተካከል፣ በአዲስ መልክ የተደራጁ ክልሎች ሲደራጁ፣ ያለፉት ዓመታት የክንውን ሪፖርቶችና የቀጣይ እቅዶች በስራ አስፈጻሚ ሲጸድቁና የጉባኤው አጀንዳዎች በኡላማ ምክር ቤቱ ስራ አስፈጻሚ ሲጸድቅ ይጠራል ብሏል መግለጫው። አስቸኳይም ሆነ መደበኛ ጠቅላላ ጉባኤ ሊካሄድ የሚገባው በኡላማ ስራ አስፈጻሚ ሲታመንበትና በፕሬዝዳንቱ ጥሪ በመሆኑ በመጋቢት 11 2013 ዓ.ም የተጠራው ጠቅላላ ጉባኤ ህገወጥ መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል።